ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ በጣም ሰላም ነኝ። እንደዚህ ሀሳቦች ሲኖሩኝ ይዤ እመጣለሁ ባልኩት መሰረት ያው ስመለከት ነበር። ሰሞኑን ዝም ብዬ ነበረ። ያው የራሴን ሀሳብ ለማስቀመጥ ብዙ ጥልቅ ማየት መቻል አለብኝ። ለዛ ህዝብ እንቅፋት ከመሆን የማወራው ነገር ምክንያታዊ ካልሆነ ዝም ብል ይሻላል በሚለው ነው። ግን ሀሳቤን በተለያየ ቦታ እሰጣለሁና ነገሮችን አልከታተልም አላይም ማለት አይደለም። እንደውም 24/7 እኮ የአማራን ጉዳይ ልክ እንደ አይነ ብሌን ከሚከታተሉ ሰዎች አንዱ ነኝ ብዬ ነው የማስበው። ማለት ብዙ ሰዎች የማይተኙም 48 ሰዓት ይኖራሉ። እኔ ነኝ የሚል ምልከታና እኔ ነኝ የሚል፣ እኔ ነኝ እኔ ነኝ የሚለው አስተሳሰብ ነው እየገደለን ያለውና አሁን ወንድሞቻችንም ችግር እየፈጠሩብን ያለው እኔ ነኝ በሚል ነው። Anyways፣ ወደ ገደለው ስገባ የአማራ ፋኖ ትግል በሚገርም ሁኔታ ጎምርቶ ጥሩ ውጤት እያመጣ እየሄደ ነው፣ እየተመለከትኩ ነው። ይሄ በእንዲህ እንዳለ ግን ጎጃም ላይ ያለው እንቅስቃሴ መስመሩን የሳተና ግለሰቦችን እየተጋለቡ የኛ በመጀመሪያም የኛ ያልነበሩ፣ ከኛ ጋር ያልነበሩ፣ አሁንም ከኛ ጋር ያልሆኑ፣ ከጠላት ወገን የወገኑ፣ ለስም ስማቸውን ስጠራ በጣም አዝናለሁ። በጣም ይሰማኛል እውነት ለመናገር። ዘመነ ካሴ፣ አስረስ ዳምጤ እና ማርሸት፣ ምሬ ወዳጁ እና ሳሚ የሚባሉ በአማራ ትግል ልብ ውስጥ ጥቁር ጥላሸት ለመቀባት እየሄዱበት ያለውን አቅጣጫ ሁሉም ሰው ቢያየው፣ እኔ ግን ከኛ ወገን ናቸው ብዬ አላስብም። እነሱን ከኛ ወገን አደርጋለሁ ብሎ የሚለፋ ካለ ያ ሌላ ጉዳይ ነው። እኔ ግን ከኛ ወገን ናቸው ብዬ አላስብም። ምሬ ወዳጁም የጊዜ ጉዳይ ነው። አሰላለፋቸው የነ መዓዛ መሐመድ፣ የነ ምናላቸው ስማቸው ጊዮን ብለው የመጡ፣ የጎጃምን ሕዝብ የማይወክሉ፣ ጎጃሜ ነን የሚሉ፣ ለዛ ለጎጃም ሕዝብ መከራ የሚያዘንቡለት ግለሰቦች አሁን መከራ አምጥተውብናል። ፋኖች፣ በርከት ያሉ ፋኖች ተገለውብናል። በርከት ያሉ ፋኖች ለማጨፋጨፍና ለማጋደል ሄደዋል። ሌሎቹ ክልል ላይ፣ ሌሎቹ ጎንደር፣ ጎጃም፣ ጎንደር፣ ሸዋና ወሎ ላይ ያሉትን ፋኖች undermine ባረገ መልኩ እኛንን የምናውቀው፣ እኛንን ቡናውቀው፣ እኛንን mastermind ኦቹ፣ ርዕዮታችን ዘመነ ነው። ስድስት ሰባት ያወጡትን መግለጫ መመልከት በቂ ነው ብዬ አስባለሁ። እኔ ምልል ነው ምንም አይደለም። እነ ዘመነ ካሴ የአማራ ሕዝብ ደም አይመለከታቸውም። ሸውዶናል። በቃ እመኑኝ። በቃ እኔ አይቼ ምናምን ቪዲዮ ለታሪክ ይቀመጣል፣ አላነሳውም። አይቼ ምናምን ነው የምናገረውና ከኛ ጋር ያልነበሩ፣ አንደበታቸውን የሰጡ፣ ልባቸው ከኛ ጋር ያልነበረ ከሃዲ ባንዳዎች ነበሩ። አሁንም በዛ መስመር ነው እየሄዱ ያሉት። በጣም በርከት ያሉ ፋኖችን አስገድለዋል። የጎጃምን ሕዝብ መከራውን አብልተዋል። በርከት ያሉ መስመር ያላቸው፣ ከበስተጀርባቸው አብይ አህመድ እንደ ከብት የሚያሽከረክረው ብአዴን በገንዘብ የሚደጉማቸው በርከት ያሉ አክቲቪስቶች አሏቸው። ያ የሆነ ያለው ያ ነው። ይሄንን ተገንዝበን ከጠላት ጋር ንግግር ድርድር አያስፈልግም። የተመረጠ ትልቅ መዋቅር አለ። ወሎ፣ ሸዋ፣ ጎጃም ላይ፣ ሸዋ ላይ፣ ጎንደር ላይ ኃይል አለ። እነዚህ ለቀጣይ ዝግጁ ሆነው ለቀጣይ የሚደረገው ነገር ላይ መነጋገር ይሻላል ብዬ አስባለሁ። እነ ዘመነንና እነ ማርሸትን ከአሰላለፋቸው ከጠላት ወገን ነው። ይሄ ማለት የጎጃምን ሕዝብ አይመለከትም። የጎጃም ሕዝብ ትላንትና በሺዎች የሚቆጠሩ ፋኖችን አፈር ከድሜ አብልቷቸዋል ዘመነ። So የጎጃምን ሕዝብ የማይመለከት፣ ስለ ጎጃም ሕዝብ የማያስቡ፣ አሰላለፋቸው ከኛ ጋር ያልነበሩ ሰዎች ናቸውና በጣም በርከት ያሉ ጦርነት መሰል ነገሮች በየአካባቢው ይደረጋሉ። ይሄንን ውዥንብር ለመፍጠር ኢንተርኔት ከፍቷል። በኢንተርኔቱ አማካኝነት ከምድር እስከ ላይ ብጥብጥ በመፍጠር የአማራን ትግል ለማጠልሸት እየተካሄደ ነው ያለው። At the end of the day ትልቁ ነገር የአማራን ሕዝብ የሚያሸንፈው ምድራዊ ኃይል የለም። እውነታ እጁ ላይ ነው። ሀቁ እጁ ላይ ነው። ይሄን የተረዱ ሚሊዮን ፋኖች አሉ። እርስ በርሳችን አጫርሰው፣ እርስ በርሳችን አጋለው፣ ለጠላት ክፍተት ፈጥረው የአማራን ሕዝብ ድጋሚ አንገቱን ለማስጎንበስ እየሰሩ ያሉት ግን እነዚህ የጠቀስኳቸው መዓዛ መሐመድን ጨምሮ፣ እኔ ስጠራቸው ራሱ ይገርመኛል ለራሴ፣ ማለት ውስጤ ይሰማዋል። የሰው ልጅ በዚህ ደረጃ ህዝቡን ይክዳል ብዬ ስለማላስብ ማለት ነው። የህዝብ ንቀታቸውን ጥግ እያንዳንዳቸው ከአንደበታቸው የሚናገሩትን የሚወሻክቱትን በሙሉ ለቅሜ ነው እያወራ ያለሁት። So ለአማራ ህዝብ ሲሰሩም አልነበረም፣ ሊሰሩም አይችሉም። ሲሰሩለት ሲያሴሩለት ነበረ። በጣም በርከት ያሉ በእነሱ ሰው አጥተናል። በጣም በሚገርም ሁኔታ በህሊና የተመዝግበው በጠላትነት በወንብድና ደረጃ ማስቀመጣቸው ዘመነ ካሴ፣ ማርሸት፣ አስረስ፣ ዝናቡ እንዲሁም ከውጭ ደግሞ መዓዛ መሐመድ ምናላቸው ስማቸው ከፍተኛ አስተዋጽኦ አበርክተዋል ለጎጃም ህዝብ መጨፍጨፍ፣ ለአማራ አንድነት እንቅፋት ለመሆን። ይህ ደግሞ ተልኳቸው ከማን እንደሆነ ግልጽ የሚያሳይ ነገር ነው ብዬ አስባለሁ። ከኛ ጋር ካልነበረ ጋር ተስፋ የምናደርግ ሰዎች አቁመን ግልጽ የሆነ ጦርነት ከፍተውብናል። ጎጃም ያሉ ፋኖች አሉ፣ ሸዋ ላይ ፋኖች አሉ፣ ወሎ ላይ ፋኖች አሉ። ግልጽ የሆነ ምላሽ መስጠት አለበት የሚል እምነት አለኝ። በጥንቃቄ መሆን መቻል አለበት የሚል እምነት ያለኝ። ያንን ካላደረግን እነሱ ላይ ተስፋ አድርገን ነገ ይመለሳሉ ምናምን እያለ የምናይ ከሆነ ግን በጣም አስቸጋሪ ነው። አንድ ነገር ግን ቃል እገባለሁ። በአማራ ትግል ውስጥ ዘመነ ካሴ መቼም አማራ ካላለቀና ካልሞተ በስተቀር ዘመነ ካሴ መሪ ይሆናል ብዬም ቅዠት ውስጥ አልገባም። መቼም መሪ አይሆንም። ይሄ ግን በእርግጠኝነት አረጋግጦልናል። ስለዚህ ለጠላት ተሸጦ እየሰራ ያለው በዚህ ደረጃ ይህንን ማሳካት እንደማይችል ስለተረዳ ነው። በርቱ ጀግና ጎንደር ላይ፣ በርቱ ጀግና ሸዋ ላይ፣ በርቱ ጀግና ወሎ ላይ ያላችሁ። ከዛ ውጪ የጎጠኝነት አመለካከት ጎጠኝነቱ እንዲስፋፋ ጎጠኝነቱ ላይ ከፍተኛ ስራ እየሰሩ እያወናበዱን እንዳለንም መገንዘብ መቻል አለብን። ኢንተርኔት የተከፈተው 28,000 በላይ ያሰለጠናቸውን ውዥንብር ፈጣሪዎች ኢንተርኔት ላይ አሰራጭቶ ጎጃም፣ ጎንደር፣ ሸዋ ምናምን እያሉ ውስብስብ እየሰሩ ስለሆነ ይህም ጥንቃቄ ይደረግ። ፋኖ ያሸንፋል።